በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ክቡር አባታችን የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች ወንዶችም ሴቶችም በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት እንኳን አደረሳችሁ። ልዑል አምላክ ሕያው እግዚአብሔር በአንድነት በሶስትነት የምናመልከው በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ የሆነ ቀዳማዊና ዘላለማዊ አምላካችን እግዚአብሔር በጎውን ነገር ሁሉ ስላደረገልንና እስከዚህ ሰዓት ድረስ ስለጠበቀን በቤቱም እንድንኖር ስለፈቀደልን ለስም አጠራሩ ክብርና ምስጋና ከዘላለም እስከ ዘላለም ድረስ ይሁን። እግዚአብሔር የወደደው ሰው በሚል ርዕስ ነው ትምህርታችንን የምንጀምረው። ትንቢተ ዮናስ ምዕራፍ 1ን ነው ዛሬ የምንማረው። በዚህ ቦታ ያቆመን የሰበሰበን እግዚአብሔር እንደጠራን ሁሉ ለሕይወታችን የሚያስፈልገንን የሚረባውን የሚጠቅመውን ቃሉን እንዲነግረንና እንዲያስተምረን በቃሉም መለወጥ እንድንችል የሚያበረታ ልባችንን የሚያድስ ቅዱስ መንፈሱን እንዲያድለን ቅዱስ ፈቃዱ ይሆንልን። እግዚአብሔር የወደደው ሰው ምን ይደረግለታል? በዚህ በዮናስ ምዕራፍ 1 ላይ የምናየው ታሪክ አለ። ሁልጊዜ የምታውቁት በተለይ በዚህ ወቅት በዝቶ በየቦታው የሚነገር ትምህርት ነው። እንግዲህ ዛሬ ስለ ዮናስ ነው ትምህርታችን የሚሆነው። እግዚአብሔር ከፈቀደ ደግሞ ሌላ ጊዜ ወይም ሌላ ቀን ስለ ነነዌ ሰዎች ልንማር እንችላለን። አለበለዚያም ተምራችሁታል። በዚህ በምዕራፍ 1 ግን ሁልጊዜ የሚያስደንቀኝ ነገር ስላለ ነው እሱንም ማነሳው። የእግዚአብሔር ትዕግስት የበዛበት ምዕራፍ ነው። የሰው ልጅም አንዳንድ ጊዜ የሚያደርገውን የማያውቅበት ሁኔታ መኖሩን በዚህ መጽሐፍ ታገኛላችሁ። ሰው ምንድን ነው የሚፈልገው? ግራ የሚያጋቡ ፍላጎቶች አሉ፣ በሁላችንም ዘንድ ሊኖሩ ይችላሉ። በዚህም ምዕራፍ ውስጥ የምትመለከቱት እሱን ነው። ምንድን ነው የሚፈልገው ይሄ ሰው? አሁን እዚህ ምዕራፍ 1 ላይ የምታገኙት ዮናስ ምንድን ነው የሚፈልገው? በእርግጥ እስከ መጨረሻውም ድረስ አሉ አንዳንድ ነገሮች አልፎ አልፎ የምናነሳቸው። ግን ዮናስ ምንድን ነበር የሚፈልገው? ምን ቢደረግለት ነው የእግዚአብሔርን ሀሳብ ተቀብሎ የእግዚአብሔርን ትእዛዝ ሊፈጽም የሚችለው? ምን ቢደረግለት ነው የነበረው? እንግዲህ እዚህ ምዕራፍ ላይ በተለይ መጀመሪያዋ ምዕራፍ ላይ ያለውን ዮናስን እናያለን። ለአገልግሎት ተጠርቷል፣ ግን ወደ አገልግሎት መግባት ያልቻለውን ዮናስን፣ የእግዚአብሔርን ትእዛዝ ሰምቷል፣ ግን የእግዚአብሔርን ትእዛዝ እምቢ ብሏል። ይሄኛው ዮናስ እዚህ ላይ የምታገኙት ዮናስ እምቢ ያለበትን መንገድ ደግሞ ስትመለከቱት ሌላ፣ እምቢ ካለ በኋላም ኮብልሎ ከሄደ በኋላም ደግሞ የምናይበት የዋህነት አለ ዮናስ። እንግዲህ እሱን ነው የምናየው። እግዚአብሔር ይግለጽልን። እግዚአብሔር እንደው ለወደደው ሰው ምን የሚያደርግለት ይመስላችኋል? እግዚአብሔር ሲወድ ምንድን ነው የሚያደርገው? እንደው እግዚአብሔር ቢወደኝ እኮ ነው ብላችሁ አስባችሁ ታውቃላችሁ? በሕይወታችሁ ስለ የሚደረጉላችሁን ነገሮች በማየት ሊሆን ይችላል። አለበለዚያ እግዚአብሔር ቢወደኝ ይሄን አደረገልኝ የምትሉት ነገር ሊኖር ይችላል። እና ተመስገን ብለን የምናመሰግንበት የምንዘምርበት ጊዜ አለ። እንዲሁ ደግሞ የምናንጎራጉርበት እና የምናዝንበትም ደግሞ ጊዜ አለ። በእግዚአብሔር ፊት መጥተን የምናለቅስበት ጊዜ ደግሞ አለ። ጸሎታችንን እንዳልሰማን ሁሉ የሚመስለን ጊዜ አለ። ግን እግዚአብሔር የሚወደው ሰው በመጽሐፍ ፈልጋችሁ ስትመለከቱ እግዚአብሔር ለሚወዳችሁ ምንድን ነው የሚያደርገው ብለን ስንመለከት እንደዚህ ሰው ነው። እግዚአብሔር ለወደደው ሰው እንደዚህ ሰው ነው የሚያደርግለት፣ እንደ ዮናስ ማለት ነው። ይህ ትንቢተ ዮናስ ምዕራፍ 1 ላይ እንዳለው ዮናስ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ ነው የሚለው። መጀመሪያ እግዚአብሔር ለሚወደው ሰው ቃሉን ነው የሚልክ ማለት ነው። ትእዛዙ እንዲደርሰው ነው የሚያደርገው። ለሚወዳቸው ሰዎች የሚሰጣቸው የመጀመሪያው ቃሉን እንዲሰሙ ሁኔታዎችን ይፈጥርላቸዋል ማለት፣ ትእዛዙን እንዲሰሙ ያደርጋቸዋል ማለት ነው። እግዚአብሔር ለሚወደው ሰው መጀመሪያ የሚያደርገው ነገር እሱ ነው። ሁሉንም ሰዎች ስትመለከቷቸው በዚህ መንገድ የጀመሩ ናቸው። ሕይወት የምትጀምረው እግዚአብሔርን ቃሉን በመስማት ነው። የእግዚአብሔርን ድምፅ በመስማት ነው መንፈሳዊ ሕይወት እየጠነከረች የምትሄደው፣ እንደዚያ ነው ማለት ነው። እና እግዚአብሔር የሚወዳቸውን ሰዎች ያነጋግራቸዋል ወይም ቃሉን ይልክላቸዋል ማለት ነው። በዚያ የተጀመረው ነው። ከዚያ በኋላ የቅርብ ግንኙነት እንዲፈጠር እንዲኖር አድርጎ በሰውና በእግዚአብሔር መካከል ልዩ ልዩ ተአምራቶች እንዲያደርጉ የሚያደርጋቸው፣ ሰዎች ሊያደርጓቸው ከሚችሏቸው በላይ፣ ከሰው አቅም በላይ የሆኑ ነገሮች ሁሉ ሲያደርጉ ያያቸዋቸው ሰዎች ቃሉን በመስማት የተጀመረ ሕይወት ነው ማለት ነው። የእግዚአብሔርን ቃሉን በመስማት ያልተጀመረ ሕይወት ወደ ሰማይ እስከ ማረግ ድረስ፣ ሙት እስከ ማንሳት ድረስ ሊያደርስ አይችልም። ስለዚህ መነሻው ቃሉን መስማት ነው ማለት ነው። የሰው ልጅም የመጀመሪያው ፍላጎቱ መሆን ያለበት ታምራት እንዳደርግ ፍቀድልኝ አይደለም። እዚህ በሐዋርያት ሥራ ምዕራፍ 8 ላይ የምናየው አንድ ሰው አለ። ሐዋርያት ታምራት እጃቸውን በጫኑበት ሁሉ ላይ መንፈስ ቅዱስ ሲወርድ አየና እኔም በቃሌ ያዘዝኩት በእጄ የነካሁት እንደናንተ እንዲደረግልኝ ይህን ስልጣን ስጡኝ ብሎ ወደ ሐዋርያት ቀርቦ እንደነበረ ተጽፏል። የመጀመሪያው ግን ለመስማት መቅረብ ነው። ትልቁ መስዋዕት፣ በእግዚአብሔር ፊት ደስ የሚያሰኝ መስዋዕት ማቅረብ ከፈልጋችሁ ለመስማት መቅረብ ነው የመጀመሪያው ትልቁ መስዋዕት። ምን ለማለት መቅረብ? ለመስማት መቅረብ የአውራ በግ ስብ ከማቅረብ ይበልጣል ተብሎ ተጽፏል። የሚጣፍጥ መዓዛ ያለው ዕጣን በእግዚአብሔር ፊት ከማጣን በፊት ካህኑ ለመስማት መቅረብ ነው ያለበት። ሙሴ የጀመረው ለመስማት በመቅረብ ነው። ተመልከቱት። ኦሪት ዘጸአት ምዕራፍ 3 ላይ ስትመለከቱት ሙሴ ወደ እግዚአብሔር ተራራ የወጣው ለመስማት ነው፣ ለማየት፣ እግዚአብሔር የሚያደርገውን ተአምራት ለማየት ለማድነቅ ነው የወጣው ወደ ተራራው ማለት ነው። ስለዚህ የመጀመሪያው ተልእኮ ለመስማት መቅረብ ነው። ይሄ ደግሞ ለዮናስ ተደርጎለታል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ መጣ ነው የሚለው። ዮናስ አይደለም የሄደው የእግዚአብሔርን ቃል ለመስማት፣ የእግዚአብሔር ቃል ራሱ ነው ወደ ዮናስ የመጣው። ዮናስ ወዳለበት ስፍራ ነው የመጣው እግዚአብሔር ቃል። በዚህ ነው እንግዲህ የዮናስ ታሪክ የሚጀምረው ማለት ነው። ቃሉ የመጣለት ሰው ከዚያ በኋላ ሌሎችን ነገሮች ሊያደርግ የሚችለው፣ ሊታዘዝም የሚችለው መጀመሪያ ቃሉ መስማት ሲችል ነው ማለት ነው። ዮናስ ይህን ተቀበለ። የመጣለትን እምቢ አለ። ቀጠለና የምትመለከቱት ቀጥሎ ያለው አረፍተ ነገር ምን ይላል? ከእግዚአብሔር ፊት ምን አለ? ኮበለለ ነው የሚለው። ከማን ፊት ይቻላል? ለሰነፎች ግን ይቻላል። ሰነፍ ቤቱን ዘግቶ ኃጢአት የሚሰራው እኮ ማን አያየኝም ብሎ ስለሚያስብ ነው። እግዚአብሔር አያየኝም ብሎ ስለሚያስብ ነው። ሰዎች እንዳላዩአችሁ እርግጠኞች ልትሆኑ ትችላላችሁ። ለዚያውም በዚህ ዘመን ሰዎችም አላዩኝም ማለት በጣም ከባድ ይሆናል። የማታዩት ብዙ ዓይን በዙሪያችሁ ስላለ በማስታወቂያ የሚገለጡ ዓይኖች አሉ አይደል? በካሜራ ፊት ነህ ተብለህ ሊነገር ይችላል። ይሄ ማለት ማናያቸው ዓይኖች አሉ። ከዚህ በላይ የእግዚአብሔር ዓይኖች ይረቃሉ። ሁሉም ቦታ ላይ ማየት የሚችለው እግዚአብሔር። ነፋስ የሌለበት ቦታ ልናገኝ እንችላለን? ምናልባት እንችል ይሆናል። ግን እግዚአብሔር የሌለበት ቦታ ልናገኝ አንችልም። ሁሉም ቦታ ላይ እግዚአብሔር አለና። የፀሐይ ብርሃን የሌለበት ቦታ መፍጠር እንችላለን። እግዚአብሔር የሌለበት ቦታ ግን ማየት ማግኘት አይቻልም። በሰነፎች ዘንድ ከእግዚአብሔር ፊት መኮብለል ያለ ይመስላቸዋል እንጂ ከእግዚአብሔር ፊት ማንም ወተኀጥአ ዮናስ እምገጸ እግዚአብሔር ነው የሚለው መጽሐፍ። ከእግዚአብሔር ፊት ጠፋ፣ ኮበለለ። ቃሉ ከመጣለት በኋላ፣ መጀመሪያ እኮ ነበረ። ቃሉ ሳይመጣለት ቃሉን ሳይሰማ ነበረ። ቃሉን መስማት ሲጀምር ግን ኮበለለ። ይህ ደግሞ ይገርማል። እግዚአብሔር ቃሉን ከነገረው በኋላ፣ ትእዛዙን ካስታወቀው በኋላ እንዴት ይሸሻል? መጀመሪያ በእርጋታ በደህና የነበረው ሰው መስማት ሲጀምር እንዴት ይሸሻል?
ይሄ ደግሞ ይገርማል። ይሄ ደግሞ ያሳዝናል። እስኪ ተመልከቱት። እንዲህ አይነት በጣም ብዙ ሰው አለ አይደል? በጣም ብዙዎቻችን እኮ ደፋር የሆንነው ቃሉ መስማት ከጀመርን በኋላ ነው። ድሮ ድሮ ጉባኤ በጣም እንዲህ ሳይበዛ ሳይሰፋ ኃጢአት እንዲሰፍቶ ነበር። ድሮ ድሮ እንዳሁኑ ቃለ እግዚአብሔር በኢንተርኔቱም በምኑም ሳይተላለፍ ኃጢአት እንዳሁን መደፋፈር እንዳሁኑ ይበዛ ነበረ። አሁን እንደዛ እኮ አይደለም። ቃሉን እየሰሙ በሄደው ቁጥር፣ እየጠገቡ በሄዱ ቁጥር ድፍረት የሚያበዙ፣ ከእግዚአብሔር ፊት የሚኮበልሉ በጣም ብዙዎች ናቸው። ቃሉን በሰማን ቁጥር እንዳንበድል እግዚአብሔር ሁላችንን የሚጠብቀን። ቃሉ ከመጣለት በኋላ ጠፋ ነው የሚለው። ቃሉን እየሰሙ መጥፋት እንደገና በጣም ያሳዝናል። እግዚአብሔር ቃሉን የሚሰጠው፣ ቃሉን የሚልከው ሰዎች እንዲድኑ ነበር እንጂ እንዲጠፉ አልነበረም። ግን ቃሉን ከሰሙ በኋላ እንደገና በቃሉ የሚሰናከሉ፣ እንደ ቃሉ መኖር የማይችሉ በጣም ብዙዎች ናቸው። የቀድሞ ሰዎችን ብትጠይቋቸው ማቴዎስ የሚባል ወንጌል ስለመኖሩ ምንም አያውቁ። ግን በማቴዎስ ወንጌል ጌታ የተናገረውን ትምህርት በደንብ ይተገብራሉ። ለምሳሌ ጌታ በወንጌል ምን ብሏል? በማቴዎስ ወንጌል ላይ አሁን ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ምን ይላል? የደቀ መዝሙሬን ዋጋ ያገኛል ነው ያለው። ይህንን ቃል ያውቁታል፣ ኑረውታል። ግን በማቴዎስ ወንጌል ላይ የተጻፈ ለመሆኑ ምንም ማረጋገጫ የላቸውም። በሕይወታቸው ብቻ ነው የሚያውቁት የሚኖሩት። ቃሉን ማወቅ እንዳሁኑ አልበዛም። አሁን እውቀት በጣም በዝቷል። ግን እውቀታችን ለክርክር ነው የጠቀመን እንጂ ለሌላ የሆነን አይመስልም። በቃ ኢንተርኔትም ላይ ስትገቡ ክርክር ነው። የተለያዩ ሚዲያዎች ላይ ስትገቡ ክርክር ነው። በቃ በሁለት ጎን ተሰልፈን በአንዱ ወንጌል እንከራከርበታለን፣ በአንዱ ክርስቶስ እንለያይበታለን። በእውኑ ክርስቶስ ለመለያየት ነው የመጣው? እውነት ነው። ለዓለም ሰይፍን አምጥቻለሁ ብሏል። ለምድር ሰላምን ሳይሆን ሰይፍን አምጥቻለሁ ብሏል። ግን እኛ ከሚለያዩቱ ግን አልነበርንም። እኛ ራሳችን በአንድ ሃይማኖት፣ በአንድ ቤተክርስቲያን፣ በአንድ ቁርባን እምናምን እምንኖር እንኳን ቃሉን በተለያየ መንገድ እንከራከርበታለን። እውቀት በበዛ ቁጥር ኃጢአት ደግሞ እየበዛ ሄደ ማለት ነው። ዲያብሎስ እውቀታችንንም ለጥፋት ተጠቀመበት ማለት እኮ ነው። እንዲህ እስከሆነ በእውነቱ አላዋቂነታችን በተሻለን ነበረ። በእውነቱ እውነተኛውን ሃይማኖት አላዋቂነታችን አሳውቆን የሚኖር ከሆነ እሱ በተሻለን ነበር። ግን ሰው እንዴት ቃሉን በሰማ ቁጥር እንደገና እየጠፋ ይሄዳል? መኮብለል፣ ቃሉን መስማት በጀመረ ጊዜ፣ ማንበብ ማወቅ በቻለ ጊዜ እንደገና መኮብለል። አገልጋይ ከሆነ በኋላ ያመጣው ድፍረት እኮ ድሮ ከአገልግሎት ከመድረኩ በታች በነበረ ጊዜ አልነበረውም። መቀደስ ከጀመረ በኋላ፣ መስበክ ከጀመረ በኋላ፣ መዘመር ከጀመረ በኋላ፣ ጉባኤ በተከታታይ መምጣት ከጀመረ፣ መድረክ መምራት ከጀመረ በኋላ የታየበት ድፍረት መጀመሪያ አልነበረውም። ካህናቱን በደንብ እየቀረባቸው ቤተሰብ እየሆናቸው ከሄደ በኋላ የመጣበት ድፍረት የድፍረት ኃጢአት ነው ደግሞ አሁን የመጣበት። ድሮ የስህተት ነበር፣ አሁን ደግሞ የድፍረት። ከስህተት ኃጢአት የድፍረት ኃጢአት ይበዛል፣ ይጸናል። ከባድ ነው። በድፍረት በኩል የሚመጣ ኃጢአት፣ የሚመጣ ሰይጣን በምንም ሊሸነፍ አይችልም። ምክንያቱም ሁሉን አውቀዋለሁ ስለሚያሰኝ ማለት ነው። ራሳችንን መጠበቅ ያለብንም ከእንደዚህ አይነቱ ፈተና ነው። እግዚአብሔር ይሰውረን። ቃሉን ከሰማ በኋላ እንደገና ኮበለለ ዮናስ። ግን እግዚአብሔር ቃሉን የሚያሰማው እኮ ለወደደው ሰው ነው የነበረው። እግዚአብሔር ከወደዳችሁ ከባለጸግነት በፊት የሚሰጣችሁ ቃሉን ነው። ከለመናችሁት ወርቅና ብር በላይ ቃሉን የሚሰጣችሁ የመጀመሪያ ቃሉን ነው። ቃሉን እንድትሰሙ ነው ሁኔታዎችን የሚያመቻችላችሁ። ያንን ካልከለከለን እግዚአብሔር ወዶናል ማለት ነው። በእውነት ቃሉን የሚነግሩን መምህራንን ካላሳጣን የዘላለም ሕይወት እሱ ነዋ። በቃሉ ነው የሚሰጠው። ስለዚህ እሱን የሚሰጡን፣ እሱን የሚነግሩን አባቶች መምህራን ካሉን ትልቅ ነገር አለን ማለት ነው። እግዚአብሔር ለወደደው ሰው መጀመሪያ የሚያደርገው ነገር እሱን ነው። ቃሉን እንድናውቅ ነው የሚያደርገው ማለት ነው። በቃሉ አለመኖር ግን ደግሞ ሌላ ፈተና ነው። ትልቁ ፈተና ወገኖች ቃሉን እያወቁ እንደ ቃሉ አለመኖር ነው።
በሕይወት ውስጥ ትልቁ ውድቀት የሚጀምረውም ከዚያ ነው። ቃሉን እየሸሻችሁት ስትሄዱ ነው። የምታውቁትን ቃል እንደው ጥቅሱን ብቻ ምንም እንኳን መጽሐፉ እንዲህ ቢልም እያላችሁ ወደ ጎን የምትሄዱ፣ መጽሐፉ በሌላ መንገድ እናንተ በሌላ መንገድ የምትሄዱ ከሆነ ትልቁ ፈተና የሚጀምረው በዚያ ነው። ከዚያ በኋላ የሚመጣው ፈተና በጣም ከባድ ነው። ዮናስ የገጠመውን ነገር ስለምናውቅ ሁላችን ነው። ቀጥሎ ግን አሁንም እግዚአብሔር ለወደደው ሰው ሌላው የሚሰጠው ነገር አገልግሎት ነው። ስራ ይሰጠዋል። እግዚአብሔር በቤቱ ውስጥ ስራ የሚሰጣቸው ሰዎች ምስጉን ናቸው። በእውነት ለዮናስ ስራ ነው የሰጠው። ሁር ሀገረ ነነዌ ብሎ፣ ወደ ነነዌ ሂድ ብሎ በሕዝቡ ላይ ነው የሾመው። ዮናስ ግን አልተቀበለውም። በእግዚአብሔር ቤት ውስጥ አገልጋይ መሆን ወይም እግዚአብሔር አገልጋይ የማያጣው አምላክ ቢፈልግ መላእክትን ልኮ ሊያድናቸው የሚችላቸውን ሕዝቦቹን፣ ቢፈልግ ደግሞ ቢያሻው ሌላ ነቢይ አምጥቶ ከሌላ ሀገር ሊያድናቸው የሚችለው አምላክ ዮናስን መርጦ ሂድና ለነነዌ ሰዎች ቃሉን ስበክላቸው፣ በድለዋል፣ እንዲመለሱ አድርጋቸው ብሎ ስራን የሰጠው። እሺ ብሎ ቢሄድ የሚጠቀመው ዮናስ ነው። ግን እምቢ አለ። እግዚአብሔር ለሚወዳቸው ሰዎች ከሚያደርጋቸው ነገሮች አንዱ ስራ መስጠት ነው። በእግዚአብሔር ቤት ውስጥ ለአገልግሎት ያልተመደበ ከኛ መካከል ማንም የለም። ሁላችንም አገልጋዮች ነን። ለአገልግሎት ያልተጠራ ከኛ መካከል ማንም የለም። ከላይ ሆኖ ከሚያዘው በቤተ ክርስቲያን ትልቁ ማዕረግ ላይ ከሆነው ከተቀመጠው ሰው ጀምሮ እስከ ታች ድረስ ሁሉም ለአገልግሎት የተጠራ ነው። ሁላችንም ለአገልጋይነት ነው የተጠራ ነው እዚህ ማለት ነው። የአገልግሎቱ አይነት ነው የሚለያየው። ሌላው ቀርቶ በደዌ ዳኛ በአልጋ ቁራኛ ተይዘው የተኙ ሰዎች ሳይቀር ተመስገን ብለው ደዌያቸውን በጸጋ ቢቀበሉት ያ ለእነሱ አገልግሎታቸው ነው። ለአገልግሎት እነሱ የተጠሩለት አገልግሎት ያ ነው ማለት ነው። የተጠራንለትን አገልግሎት አለማወቅ ነው እንጂ ለሁላችንም አገልግሎት ተሰጥቶናል። በድህነቱ ደስ ብሎት የሚኖር ድሃ የእሱ አገልግሎት ያ ነው ማለት ነው። ተመስገን ብሎ ወይን በሚራጩት፣ ውስኪ በሚጠጡት እና ሌላም ነገር በሚያደርጉት ሳይቀና፣ እንደው ጮማ በሚቆርጡት ሰዎች ሳይቀና፣ ለእነሱ ማይን ታደርጋለህ ለእኛ ነው እንጂ ሳይል በድህነቱ ደስ ብሎት ድሃ የሚኖር ድሃ እንደዚህ ያለ አገልጋይ የለም። በእውነት በእግዚአብሔር መቅደስ ውስጥ ቆሞ ከሚያገለግለው ካህን እኩል አገልግሎት አለው ለሱ፣ ድህነቱን በጸጋ ከተቀበለው ማለት ነው። በባለጸግነቱ ሳይኮራ ሳይመካ ራሱን እንደ ድሃ እየቆጠረ ከድሆች በምንም በምን የተለየ እንዳልሆነ እንደሆነ ሳያስብ የሚኖር ባለጸጋ እንዲሁ አገልጋይ ነው። እንዲያገለግልበት የተሰጠው ነው ሀብቱ ማለት ነው። እግዚአብሔር በድሆች ላይ መሾሙ አይደለ እሱን? እግዚአብሔር በድሆች ላይ አሳላፊ አድርጎ እኮ ነው የመደበው። እናንተ ቤት ውስጥ ድግስ ቢኖር አንዱን በጠላ፣ ሌላውን ደግሞ በጠጅ፣ ሌላውን በወጥ፣ ሌላውን በእንጀራ ላይ ብትሾሙት እና አስተናጋጅ ብታደርጉት ያ እኮ የእሱ አይደለም። የሚመጣውን ሰው ሁሉ እናንተን ወክሎ ደስ አሰኝቶ እንዲሸኝላችሁ ነው የመረጣችሁት ያንን ሰው። ያም ባለጸጋ እንደዚያ ነው። ትልልቅ ቤቶችን ቢገነባ እንግዶችን ሊቀበልበት ነው። ብዙ ሀብትና ንብረት፣ ብዙ እንጀራ ቢኖረው ተርፎት ቢያድር ያንን የተረፈውን እያወጣ እንዲደፋው አይደለም፣ ድሆችን እንዲመግብበት ነው። ከድሆች ጋር ተካፍሎ እንዲበላ ነው። እሱ ከድሆች የተለየ ሆኖ እንዲኖር አይደለም እግዚአብሔር ያን ያደረገለት። ይሄን የሚያስብ ከሆነ ሀብቱ የአገልግሎቱ ምክንያት ነው ማለት ነው። በዚያ እንዲያገለግል ነው እግዚአብሔር የፈቀደለት። ባለን ነገር ሁሉ እንድናገለግል እግዚአብሔር ጠርቶናል። ሁላችንም የተጠራ ነው ለአገልግሎት ነው። ሁላችንም እስኪ በማቴዎስ ምዕራፍ 20 ላይ ያለችውን የወይን እርሻ ተመልከቷት። እዚያ ቦታ ላይ የተመደቡ ሰዎች በሙሉ ደመወዝ ሊቀበሉ ቃል የተገባላቸው እንዲሁም ደግሞ ስራ የተሰጣቸው ናቸው። የመጡበት ሰዓት ነው የሚለያየው እንጂ ደሞዛቸውም ተመሳሳይ ነው። አንዳንዶቻችንን በዓለም ውስጥ ያኖረናል፣ አንዳንዶቻችንን በገዳም ያኖረናል፣ አንዳንዶቻችን በመቅደስ ውስጥ እንድናገለግል ያደርጋል፣ አንዳንዶቻችን ደግሞ በውጭ አንዳንዱን በምዕመንነት አንዳንዱን በካህንነት እንዲያገለግል ያደርገዋል እግዚአብሔር። ጥሪው ነው የሚለያየው።
የአገልግሎት ዘርፉ ነው የሚለያየው፣ ደሞዙ እኩል ነው። ለባለትዳሩም ለመነኩሴውም እኩል ደሞዝ የሚከፍል እግዚአብሔር፣ በዓለም ላለውም በገዳም ላለውም እኩል ደሞዝ የሚከፍል እግዚአብሔር። ገዳም ባለው ስትቀኑ በዓለም ያለውን በጎ ስራ ሳትሰሩት ያልፍባችኋል። በገዳም ያለው ደግሞ በዓለማውያን ሲጸና ሲቀና፣ በገዳም ያለው ትሩፋት ደግሞ ያመልጠዋል። ያው በቃ ልባችን ምስቅልቅል ያለ ሆኖብን ነው እንጂ ያው ጽድቅ ያለች በገዳም ብቻ ስለሚመስለን መኖርማ እዚህ ነበር እንላለን። እዚህስ መኖር ይቻላል አይደል? ክርስትናን እኮ እዚህም ሆነን እንኖረዋለን፣ እዚያም ሆነን እንኖረዋለን፣ እዚያም ሆነን እንኖረዋለን። የትም ቦታ ብትኖሩ እግዚአብሔርን ማገልገል ይቻላል። እንደምንም እንዴትም ባለ ሕይወት ውስጥ ብንኖር እግዚአብሔርን ማገልገል እንችላለን። የትም ሀገር ብንኖር፣ ብንዘራ፣ በቆላ በደጋ፣ በሀገር ውስጥ በውጭ ብንኖር በሁሉም ቦታ እግዚአብሔርን ማገልገል የሚቻልበት እድል እግዚአብሔር ሰጥቶናል። እግዚአብሔር ለወደደው ሰው አገልግሎት ነው የሚሰጠው። የአገልግሎት በር ነው የሚጨምርለት። በቃ በአገልግሎት ላይ አገልግሎት ነው የሚጨምርለት። ፍቅሩ እየጨመረ ነው የሚሄደው። ጥቂት ጥቂት ይጸልይ የነበረውን ብዙ እንዲጸልይ ያነሳሰዋል። ጥቂት ጥቂት ይማር የነበረውን ብዙ እንዲማር ይቀሰቅሰዋል፣ ያነሳሰዋል። ብዙ እውቀት አለው እንዲባል አይደለም። ቃሉን ማወቅ ደስ ስለሚያሰኘው፣ ቃሉን መመልከት መስማት ደስ ስለሚያሰኘው ብቻ። ጥቅስ ለማወቅ ወይም የሆነ ጥያቄ ኑሯችሁ እሱ እንዲመለስላችሁ አይደለም ጉባኤ መምጣት። ቃሉን በመስማት የምታገኙት ደስታ ስላለ ነው መምጣት ያለባችሁ። ቃሉን መስማት ከማር ወለላ ይልቅ የሚጣፍጥ ስለሆነ፣ ከማር ወለላ ይልቅ የሚጣፍጥ ስለሆነ። በእውነት ፀሐይ በወጣች ጊዜ ፀሐይ ለመሞቅ የማይወጣ ማን ነው? በእውነት ፀሐይ በወጣች ጊዜ በፀሐይ ብርሃን ዓለምን መመልከት የማይፈልግ ማን ነው? በእውነት ጨለማ በሆነ ጊዜ ፀሐይ እንድትወጣ የማይመኝና የማይጓጓ ሰው ማን ነው? ስለዚህ ቃሉን ደግሞ ከዚህ በላይ በጉጉት መጠበቅ ይኖርብናል። ቃሉን የምንሰማበት ሰዓት እስኪደርስ ድረስ በናፍቆት መጠበቅ፣ የምትጸልዩበት ሰዓት፣ ያለ ጸሎት የምትቆሙበትን ሰዓት በናፍቆት መጠበቅ። ሰርክ ደርሶ ቤተ እግዚአብሔር ሂዳችሁ መስቀሉን አይታችሁ ከካህናት ተባርካችሁ እግዚኦታውን ምህላውን አድርሳችሁ የምትመለሱበትን ሰዓት መናፈቅ፣ ይሄ ነው ትልቁ ነገር። ደግሞ ደስ እያላችሁ ነው ማድረግ። ደስ እያለን በምሬት አይደለም፣ ረዘመ አጠረ ሰዓት በማየት አይደለም፣ በደስታ እየጣፈጠን ነው ማድረግ ያለብን። እኛ አሁን ብዙ ጊዜ የምናነበው መጽሐፉን ለእውቀት ነው፣ ወይም ደግሞ የሆነ ሰው ለመከራከር ነው። አለበለዚያ ደግሞ ትንንሽ መጽሐፍ የምንጽፍም ከሆነ ደግሞ ለእነዚያ ግብአት ነው፣ ለመሰብሰብ ነው መጽሐፍ የምንመለከተው። ሳይሰርጸን ሳይዋሃደን ቃሉ ሕይወት ሳይሆነን እንዲሁ እንኖራለን ዝም ብለን። በቃሉ እንድንለወጥ እግዚአብሔር ይርዳን። በቃሉ ብንለወጥ ያለንበትን አገልግሎት ሳንሰለች ነው የምናደርገው። ስለዚህ እግዚአብሔር እንደሚወዳችሁ ማረጋገጫው በቤተ እግዚአብሔር ውስጥ ለአገልግሎት ስትመረጡ ነው። ያ ማለት ማለዳ መጣችሁ ቆማችሁ የምትጸልዩት ጸሎትም አገልግሎት ነው። ናሂን ስራ ተብሎ በሰንበት ትምህርት ቤት ናሂን ስራ፣ ናሂን አንጥፍ፣ ናሂን ጋርድ፣ ናሂን አንሳ፣ ናሂን ቁረጥ፣ ናሂን ፍለጥ ላትባሉ ትችላላችሁ። እዚህ ገብታችሁ እንድትጸልዩ ከተፈቀደላችሁ አገልጋዮች ሆናችኋል። በዚህ ደስ ሊላችሁ ይገባል። ብዙ አገልጋዮች ያሉ ሆነ ሳለ እኔን አገልጋይ ያደረግከኝ ብሎ ማመስገን ይገባል። እኔን አሁን ለአገልግሎት ትመርጠኝ፣ እኔን ለጸሎት፣ እኔን ለምስጋና ትጠራኝ ብሎ ማመስገን ይገባል። እግዚአብሔር የወደደውን ሰው ነው አገልጋይ የሚያደርገው የሚጠራው። በውስጣችን ግን እልከኝነት፣ አመፃኝነት ሊኖር ይችላል። እንደ ዮናስ የተደበቀ አመፃ፣ የተደበቀ ክፋት፣ የተደበቀ ኩብለላ ቃሉ የሚገልጠው አለ። የተደበቀ እኛም የማናውቀው፣ አንዳንድ ጊዜ እዚህ ስንኖር የማናውቀው፣ እዚህ ውስጥ እየኖርን እኛ ራሳችን ያልተገለጠልን ክፋት ይኖረን ይሆናል። ስንታዘዝ ነው የሚገለጠው። አንዳንዱ ሰው እኮ ደዌ ሲመጣበት ነው ደግነቱና ክፋቱ የሚታወቀው። እሱን የመሰለ አገልጋይ እኮ አልነበረም አይደል እንዴ? ግን የሆነ ጊዜ እግዚአብሔር ፊቱን ዘወር አደረገና በደዌ መታው፣ ቀጣው። አሁን የለም። ያችን ደዌ መቋቋም አቃተውና ጾሙን ትቶታል። በዚያች እያመካኘ ማለዳ ተነስቶ ምግብ አቅርቡልኝ ይላል።
እግዚአብሔር የሆነ ጊዜ ላይ ነው ያቺ ክፋቱ ነበረች እኮ አብራው ቃሉ ነው የሚገልጠው። የሆነ ጊዜ እግዚአብሔር ስራ ይሰጣችሁና እንዲገለጥ ያደርገዋል። ብዙ ሰው ቤተ እግዚአብሔር የማይጠፋው አይታችሁ ከሆነ በጣም ሀብት ገባ ገባ ሲልለት ወደ ቤተ እግዚአብሔር የሚመጣበት ጊዜ ያጣል እና መባውን ልኮ እሱ ይቀራል። ድሮ ድሮ አክሱም፣ ላሊበላ፣ ግሼን አብረዋችሁ የሄዱ የነበሩ ሰዎች አሁን በንግድ ዓለም በጣም የተከበሩ ሲሆኑ ወይም ባለስልጣን መሆን ሲጀምሩ፣ ዝነኛ መሆን ሲጀምሩ የሉም፣ ጊዜ የላቸውም። እነሱ ወይ ውጭ ሄደዋል ወይ ደግሞ ሌላ ሀገር ተፈልገው ሄደዋል። እግዚአብሔር የሆነ ነገር ሰጥቶ ይፈትናችኋል። እንዳትንሸራተቱ እንዳትወድቁ መጠንቀቅ ያስፈልጋል። በዚህ ሰዓት ሀብታም አድርጓችሁ ሊሆን ይችላል። ስልጣን ሰጥቷችሁ ሊሆን ይችላል። ከነበራችሁ አገልግሎት አቤት ድሮ እኮ ይጸልዩት የነበሩ ጸሎት በጣም ቅዳሴ የማይቀሩ የነበሩ ሰዎች እኮ ናቸው። አሁን በቃ በልዩ ልዩ ምክንያት ሂደዋል። በዛ በነበሩበት አገልግሎት መቀጠል ያልቻሉ አየው፣ ስራ ሰጥቶ እግዚአብሔር ገለጠው። የተደበቀውን ክፋታቸው የተደበቀው አመፃቸው ነው የወጣው ማለት ነው። አዲስ አይደለም። የማያውቁት የነበረ አብሯቸው የሚኖር ድክመታቸው ነው የተገለጠው። ዮናስ እንዲህ አይነት ሰው ነው የነበረው። አያችሁት? እግዚአብሔር ስራ ቢሰጠው ምሬት፣ ጾሙ ሲመጣ የሚመረሩ እኮ በጣም ብዙ ሰዎች አሉ። በቃ ቅዳሴው ለመሄድ የሚመረሩ ሰዎች አሉ። የትኛውም አገልግሎት የሚያሰለቻቸው በጣም ብዙ ሰዎች አሉ። በምሬት ውስጥ ሆኖ እንዴት ይኖራል በእግዚአብሔር ቤት ውስጥ? የዮናስ ችግሩ እሱ ነው የነበረው። የተደበቀውን እግዚአብሔር ስራ ሰጥቶ እንዲወጣ አደረጉ፣ ገለጠው ማለት ነው። ያን ጊዜ ኮበለለ፣ በቃ ጥሎ ሄደ ማለት ነው። ከእግዚአብሔር ፊት የተነሳው ያን ጊዜ ነው። ይህ በጣም የሚገርመኝ ሁለቱን ሳነጻጽራቸው ነው። በዚህ በትንቢተ ኢሳይያስ ምዕራፍ 6 ያለውን ኢሳይያስንና በትንቢተ ዮናስ ምዕራፍ 1 ያለውን ዮናስን አነጻጽሯቸው። ኢሳይያስ ጌታ ሆይ ለምጻም ሆኜ ነው እንጂ እኔ ልላክህ ነበር ብሎ የለመነ ሰው ነው። ዮናስ ደግሞ ሂድ ልኬሃለሁ ሲባል እምቢ ያለ ሰው ነው። አይገርማችሁም ሁለቱ ሰዎች? ኢሳይያስ እባክህ ጌታ ሆይ ከለምጽ ያንጻኝና ላገልግል ይላል። ዮናስ ደግሞ አገልግሎት ቢሰጠው አላገለግልም ብሎ ይኮበልላል። ምን አይነት ነገር ነው በእውነት! አንዳንዱ እዚህ ቤት ውስጥ መኖርን እንደ እድል የማይቆጥረው፣ አንዳንዱ ደግሞ ውጭ ሆኖ ዓለም አጥብቃ ይዛው እዚህ መምጣት ግን እየናፈቀው የሚኖር ደግሞ አለ። አንዳንዱ ደዌ ጸንቶበት ከአልጋው ጋር አጣብቆት ዕጣኑ እየናፈቀው ይኖራል። አንዳንዱ ደግሞ እዚህ መጥቶ ቅዳሴ ቆሞ ማስቀደስ እድል አግኝቶ በቃ ይህንን እንደ እድል ሳይቆጥር ደግሞ የሚኖራል። ምን አይነት ነው የኛ ፍላጎት? እንዲሁ ዝብርቅርቅ ያልን እኮ ነን፣ በእውነት ዝብርቅርቅ ያልን ነን። አሁን በሕይወት የለችም አንዲት ሴትዮ እንዲህ ብላኛለች። አንድ ወቅት የታመመችው ካንሰር ነው እና የምትሞትበት ጊዜ ተቃርቧል። ሐኪሞችን በነገሯት ሁኔታውንም አይታ ተረድተዋለች። እና ከሰውነቷ ብዙ ፈሳሽ ስለነበረው ቤተ እግዚአብሔር መግባት አትችልም። ካህኑም አትግቢ ብሏት ውጭ እያለቀሰች ነው የምትኖረው እና በጣም ታሳዝናለች። አንድ ቀን እኔ አላውቃትም፣ እማውቃት አንዲት ጎረቤቷ መታያት ብላኝ ላያት ሄዱ ልጠይቃት እና ታለቅሳለች። ከሰውነቷ ፈሳሽ ስላለ ብዙ ልብስ ደራረቢ እንኳን ልግባ ብትላቸው ካህኑ ጨክነውባታል። በቃ አትገቢም ብለዋታል። እና አሳዘነችም በጣም ታለቅሳለች። በጣም የምታለቅሰው እኮ የምትሞትበት ቀን ስለቀረበ አይደለም። የምታለቅሰው ሰውነቷ በጣም ስለመነመነ ስለከሳ ስለደገደግም አይደለም።
የሚገርመው እሱ ነው። ምግብ አትበላም በዚያ ሰዓት፣ ሰውነቷ ደግድጓል፣ አጥንቷ ብቻ ነው ያለው። እንደዚያ ሆኖ ግን የምታለቅሰው ቤተ እግዚአብሔር መግባት ስላልቻለች ነው። እና ከዚያ በኋላ አሰብኩና ሰው እንዴት አይነት ነው? ስንት አይነት ነው የሰው ፍላጎት? አንዳንዱ በቃ እንደ ልቡ ይገባል ይወጣል፣ ግን አንድም ቀን ስለ መቁረብ አስቦ የማያውቅ ሰው አለ። ይቺ ሴት ደግሞ አልጋዋ ላይ ሆና ቁርባን ናፍቋታል። በቃ ግን ያንን እድል አጥታ ደግሞ ታለቅሳለች ውጭ ሆና። አስታውሳለሁ የቆየችው ከዛ በኋላ አንድ ሳምንት አይሞላም። ተነጋግረን ከአባቶች ጋር እንድትቆርብ አደረግናት። ሄደች ወደ እግዚአብሔር። ሰው እንደዚህ ነው ፍላጎቱ። አሁን እናንተ ያገኛችሁትን እድል እኮ የሚመኙ በጣም ብዙዎች ናቸው፣ ግን ያላገኙ ማለት ነው። እዚህ ቆሞ መስበክ አይደለም፣ እዚህ ተቀምጦ ቃሉን መስማት አይደለም። ይህንን በቪዲዮ ስላዩ ብቻ እዚህ ጉባኤ ተገኝተው እንደተማሩ ቆጥሮ ደስ ብላቸው የሚነሱ እኮ በጣም ብዙ አሉ። የዕጣኑን መዓዛ ማሽተት አይደለም፣ በቪዲዮ ማየት ብቻ እንዳሸተቱ እንዲቆጥሩት ሁኔታዎቹ አስገድደዋቸው የሚኖሩ በጣም ብዙ ሰዎች እስር ቤት ያሉ አሉ፣ በሰው እጅ ያሉ ወጥተው ካህን አግኝተው ኃጢአታቸውን ተናዝዘው መስቀል ተሳልመው ቆርበው ደስ ብሏቸው መመለስ የሚናፍቁ ግን የማይችሉ አንዳንዱ እንደዚያ ነው። ሌላው ደግሞ ያገኘውን እድል ረግጦ የሚኖር ነው። በእውነት ክርስቲያኖች ይህን እድል ነገ ላታገኙት ትችላላችሁ። አታስታውሱም? የኮሮና ጊዜ መግባት አትችሉም ተብላችሁ፣ በተራ ነው ማስቀደስ የምትችሉ ተብላችሁ በሰፈር ያጠንበት ጊዜ አለ አይደል? እኔ እዚህ ሀገር አላውቅም፣ በእኛ ሀገር እንደዚያ ነበር የተደረገው። በቃ ማንም መውጣት አይችልም፣ ከሰው ጋር መገናኘት፣ ቤተ እግዚአብሔር የለ፣ መስጊድ የለ፣ ምን የለም፣ ሁሉ እንደዚያም እኮ የሆነበት ጊዜ አለ። ይህንን እድል የማናገኝበት ጊዜ እንዳለ ታውቃላችሁ። ካህን ማየት የማንችልበት ዘመን እንደነበረ እንደሚመጣም ታውቃላችሁ። ግን ይህንን እንደ እድል አንቆጥረውም ብዙዎቻችን። እና ሁለቱ በጣም የሚገርሙኝ ነቢያት ናቸው። ኢሳይያስ ለምጻም ባልሆንማ ኖሮ እኔ አገለግልህ ነበር ይላል። ዮናስ ደግሞ ና እንድታገለግል ተመርጠሃል ሲባል ይኮበልላል። አንዳንዱ ከዚህ ወጥቶ ዳንኪራ ቤት ይናፍቀዋል። አንዳንዱ ደግሞ ከመጠጥ ከዳንኪራ ቤት ወደዚህ መምጣት ያምረዋል። እናንተ ከወዴት ናችሁ? የእናንተን ፍላጎት የእናንተ ፊት ወዴት እንደዞረ እዩት። ያለውማ እንዲህ ነው ብለን የምንቀናባቸው በጣም ብዙ ሰዎች አሉ አይደል? ገንዘብ አውጥተው ሲበትኑ እንደፈለጉ ሲሆኑ ስላየናቸው፣ ሞትን በገንዘባቸው ሲገዙት ስላየናቸው የምንቀናባቸው እኮ በጣም ብዙ ሰዎች አሉ። ግን የእግዚአብሔር ቤተሰቦች የሚሻለው ከእግዚአብሔር ፊት ሳይኮበልሉ መኖር ነው። እግዚአብሔር ለወደዳቸው ነው አገልጋይነትን የሚሰጠውና። ቀጥሎ ዮናስ የሆነው ምንድን ነው? ከእግዚአብሔር ፊት ከኮበለለ ከሸሸ በኋላ በገንዘቡ መርከብ ገዝቶ ለመሻገር መሞከሩ ነው። ሞኝነቱን አያችሁት? የዋህ ነው ዮናስ። ብሂል ርግብ ብሂል ብለውታል አባቶቻችን። ዮናስ ማለት ርግብ ማለት ነው ብለውታል። እርግጥም የዋህነቱን ያሳያል። በቃ ከእግዚአብሔር ፊት ኮበለለ። ከዛ በኋላ በገንዘቡ መርከብ ገዝቶ መሻገር ፈለገ። ገንዘብ ያለው ሁሉ የሚሻገር ይመስላችኋል? እንደዚያ እኮ አይደለም። ስልጣን ያለው ብቻ የሚሻገር ይመስላችኋል? እንደዚያ እኮ አይደለም። በገንዘባችን የፈለግነውን መግዛት የማንችልበት ዘመን ይመጣል። በስልጣናችን ሁሉም ማድረግ የማንችልበት ጉዳይ ይፈጠራል። በእግዚአብሔር ስልጣን ካልሆነ በስተቀር መሻገር የማንችላቸው ነገሮች ያጋጥሙናል። ገንዘብማ ባይኖረኝ ኖሮ የምንልበት ጊዜ አለ አይደል? አንዳንድ ጊዜ ሞኝ እንሆናለን። ገንዘባችንን በእግዚአብሔር ፋንታ እናደርገዋለን። ይሄ ሰው ወታሰበ ሐመረ በወርቁ ነው። መርከብ ገዛ ማለት ከመርከበኞቹ ጋር ተነጋገረ። ገንዘብ እከፍላለሁ አለ። ጫኑት፣ ሊያሻግሩት። መርከብ ላይ ያስቀምጧችሁ ሁሉ ሊያሻግሯችሁ አይችሉም። እግዚአብሔር መሻገሪያውን ካላዘጋጀ በስተቀር ሰው ባሰናዳው መንገድ ሄደን ልንሻገር እንችላለን ብሎ ማሰብ አይገባም። አንዳንድ ጊዜ በገንዘባችሁ የገዛችሁት ሳይሆን በሃይማኖታችሁ ያገኛችሁት ነገር ነው የሚያሻግራችሁ። አንዳንድ ጊዜ ገንዘብ ያላቸው ሰጥመው ገንዘብ የሌላቸው ሲድኑ ደግሞ ታገኛላችሁ። ብዙ እንጀራ ያላቸው ሞተው ምንም የሌላቸው ሲድኑም እናያለን። እግዚአብሔር ይህንንም ያደርጋል። እግዚአብሔር እኮ በበጋም ያለመልም በክረምት ማድረቅ የሚችል አምላክ ነው። አሁን ወይን ክረምት ክረምት ይደርቃል፣ በጋ በጋ ደግሞ ይለመልማል። ምንድን ነው ነገሩ? ክረምት መድረቅ በጋ መለምለም እንዴት ያለ ነገር ነው? ውሃ ሲያገኙ መድረቅ፣ ውሃ ሲያጡ ደግሞ መለምለም። እግዚአብሔር ከወደደ በበጋ ለምልሞ በክረምት ያደርቃል። እግዚአብሔር ከወደደ ሁሉን ያደርጋል በእውነት። እና ይሄ ሰው ገንዘብ ስላለው መሻገር መስሎት ነው ያንን ያደረገው ነበር። ግን እግዚአብሔር መንገድ ላይ መሀል ላይ መንገዱን ዘጋበት፣ አቋረጠ። በገንዘብ የማያልፈው ሌላ ነገር መጣ። ነፋስ፣ ማዕበል፣ ሞገድ ተነሳ። ይህንን ገንዘቡ ሊያስታግስለት አልቻለም። ገንዘባችሁ የማይገዛው መድኃኒት እኮ አለ ወገኖች። ገንዘባችሁ የማያድናችሁ ጊዜ አለ። ገንዘባችሁ የማይደርስላችሁ ጊዜ አለ። ብዙዎቻችን ገንዘብ መሰብሰብ ላይ ነው ጥረታችን፣ ሩጫችን እዚያ ላይ ነው። ለዚህም ነው ለጸሎት ጊዜ የምናጣው። ለዚህም ነው ቤተ እግዚአብሔር ለመምጣት ጊዜ የምናጣው። ለዚህም ነው የሃይማኖት እውቀት ለመያዝ ወደኋላ የምንለው፣ ችላ የምንለው። ሃይማኖታችንን ለማወቅ ገንዘብ የሚያስገኙ ትምህርቶችን ስናጠና የዘላለም ሕይወት የሚያስገኘውን እውቀት ትምህርት እንተወዋለን ማለት ነው፣ እንረሳዋለን። እና ሃይማኖታችን ከማወቅ ውጭ እንሆናለን። ፈጣሪያችን ማን እንደሆነ፣ ፈጣሪያችን እንዴት ማምለክ እንዳለብን እንኳን እስከማናውቅ ድረስ የሃይማኖት እውቀት ያጥረናል፣ ይጎለናል። ገንዘብ አያስገኝም፣ እንጀራ አያበላም። እንጀራ የምንበላበትን እናስቀድማለን፣ ሌላውን ደግሞ ወደኋላ እናዘገያለን። በገንዘባችን የማንሻገርበት መዳን የማንችልበት ዘመን እንደሚመጣ ግን ማወቅ ያስፈልጋል። እስራኤል ባሮች ሆነው ሳለ የተሻገሩበት ውሃ ፈርዖንና ሰራዊቱ ግን ሊያሻግራቸው አልቻለም። ፈርዖን ንጉሥ ስለሆነ የሚሻገር ይመስላችኋል? እስራኤልስ ባሪያ ስለሆነ የሚሰጥም ይመስላችኋል? በሰው ሰውኛው እንደዛ ሊታሰብ ይችላል። ጌቶች በፈረስ በሰረገላ ሆነው ይሻገራሉ። እስራኤል ደግሞ በእግራቸው ስለሆኑ ይሰጥማሉ ተብሎ ሊታሰብ ይችላል። እግረኞቹ ተሻግረው ፈረሰኛው ሰጠመ። የሚገርመው እሱ ነው። እግረኞቹን አሳዶ ፈረሰኛው መያዝ ሳይችል ቀረ። የሚገርመው ያ ነው። ፈረሰኛው ቢያመልጥ፣ ፈረሰኛው ቢሮጥ ነበረ አይደለ እውነቱ። ግን የሆነው እንደዛ አይደለም። እግዚአብሔር እግረኞቹን እንዲያመልጡ አድርጎ ፈረሰኞቹን ወደኋላ እንዲመለሱ አደረገ። ወደኋላ ቀሩ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በገንዘባችን በብልሃታችን ማምለጥ የማንችላቸው ፈተናዎች አሉ። ብዙ ጊዜ አንዳንዱ ሰው በገንዘብ ብቻ መጽደቅ የሚችልም ይመስለዋል። ከኛም መካከል ከኛ ክርስቲያኖች እና ገንዘብ ልኮ የሚቀር ሰው አለ። እሱ የለም። እዚህማ ስትመጡ ምንጣፉ የእሱ ነው፣ መጋረጃው የእሱ ነው። ይሄ ቤተ እግዚአብሔሩ ቅጥሩ የተቀጠረው በሱ ነው። ድንኳኑ የሚተከለው በሱ ነው። ወንበሩ የእሱ ነው። ሁሉ ነገር የእሱ ነው። የእሱ ስም የማይነሳበት ቦታ ምን አለ? እሱ ግን የለም። እንደ ዮናስ በብልሃት ማምለጥ የሚፈልግ ሰው አለ። እንደዚያ ግን አይሆንም። ገንዘብ ሳያጣ ብልሃት ሳያጣ ማምለጥ የማይችልበት አጣብቂኝ ውስጥ ይከተዋል እግዚአብሔር። የሚወዳቸውን ሰዎች እንደዚህ ያደርጋቸዋል እግዚአብሔር። ፈተና ውስጥ ይጨምራቸዋል። በፈተና ሊመልሳቸው ስለሚፈልግ ይቆጣል እግዚአብሔር። ሲወዳችሁ ይቆጣል።
ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ? ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኻችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥህ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል እግዚአብሔር። እንዲህ ነዋ ሲወድ እግዚአብሔር ሲጎበኝ ነው። ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው። ሲወጋው፣ ሰውነቱን ሲጎስመው ይሄ የእግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው የለመናችሁት ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበት ነው። እውነት ነው፣ እሱም መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበልን መልመድ እግዚአብሔር ለሚወደው ሰው ፈተናም ያመጣል። ማለፍ የማትችሉት ፈተና እኮ ነው የሚያመጣው። ደግሞ አሁን እዚያ ባህር መካከል ማዕበል ሞገድ ተነሳ፣ ሰዎቹ ተጨነቁ፣ ሁሉም የአምላካቸውን ስም ጠሩ። መዳን ጠፋ፣ እየጨመረ ሄደ። ንብረታቸውን ወደ ውሃ ወረወሩ፣ አልተቻለም መዳን። በጣም የሚገርመው ግን ዮናስ እንደዚያ ሁሉ ሆኖ ደግሞ ተኝቷል። አሁን በእውነት የእግዚአብሔርን ትእዛዝ የጣሰ ሰው ይተኛል? አሁን በእውነት የእግዚአብሔርን ሕግ ያፈረሰ ሰው ይሄን ያክል ይተኛል? አሁን በእውነት ለእግዚአብሔር አልታዘዝም ያለ ሰው ይሄን ያህል ይተኛል? ለመንግስት አልታዘዝ ያለ ሰው እንኳን ስጋት ውስጥ አይደለ እንደሚኖረው? እንዲህ ወገኖች፣ ከአሁን አሁን ፖሊስ ያዘኝ እያለ በስጋት አይደል የሚኖረው፣ በመንቀጥቀጥ? ሌባ ፖሊስ ባየ ቁጥር ሲደነግጥ አይደል የሚውለው? ለምን? የመንግስትን አዋጅ ሽሯላ። የእግዚአብሔርን ሕግ የጣሰ ሰው እንዴት ይተኛል? አሁን እኛ መተኛት ነበረብን በእውነት ይሄን ሁሉ ኃጢአት ሰርተን? አሁን እኛ እንዲህ አይነት ቸልተኝነት ውስጥ፣ እንዲህ አይነት ድብርት ውስጥ መኖር ነበረብን በእውነት? ክርስቲያኖች እስኪ ያስቡት፣ እኛ ይሄን ሁሉ ወንጀል ፈጽመን እኛ ከ10ሩ ትእዛዛት ያልሻርነው ምንድን ነው በእውነት? እኛ ከስድስቱ የወንጌል ቃላት መካከል ያከበርነው የጠበቅነው የትኛውን ነው በእውነት? እኛ በእውነት ሐዋርያት ካስተማሩት ትምህርት የጠበቅነው የትኛውን ነው በእውነት ክርስቲያኖች? እኛ ከነቢያት መጻሕፍት መካከል ያከበርነው የትኛውን ነው በእውነት? እኛ ከሰባቱ አጽዋማት መካከል በሚገባ የጾምነው የትኛውን ነው? እኛ አስራቱን በኩራቱን ሳንሰርቅ በትክክል ያወጣነው መቼ ነው በእውነት? እኛ ከሰባቱ የጸሎት ጊዜያት በእውነት በሚገባ በታዘዝነው ልክ የጸለይነው መቼ ነው? እኛ በእውነት ኧረ ተዉት፣ የዕለተ ዓርቡን ነገረ መስቀሉን ማሰቡን ተዉትና እንዲያው በጥቂቱ ወንድምን እንኳን መውደድ ያልቻል፣ ጠላትን መውደድ ሲቀር ወዳጅን መውደድ እንኳን ያልተቻለን እኛ በእውነት የጠበቅነው ሕግ የትኛው ነው? አሁን እኛ እንተኛለን? አሁን እኛ እንዲህ ባለ ቸልተኝነት ውስጥ መኖር ነበረብን?
አሁን እኛ በሳቅ በጨዋታ ውስጥ መቆየት ነበረብን? ለሳቅ ለጨዋታ ጊዜ ሊኖረን ይገባ ነበር? አሁን እኛ በእውነት ለዘፈን ለዳንኪራ መሰብሰብ ነበረብን? አሁን እኛ ለማጨብጨብ እጆቻችንን መዘርጋት ነበረብን? የምናለቅስበት ጊዜ አልነበረም በእውነት። አሁን አንተ ትተኛ፣ አሁን አንቺ ትተኝ፣ እንዴት እንተኛለን እኛ? ይህን ሁሉ ትእዛዝ ሽረን፣ ይህን ሁሉ ሕግ አፍርሰን። ዮናስ ሂዶ ተኛ። አንዱ ደግሞ ችግር ሂዶ ተኛ። በቃ ምንም አላደረግም። ከእግዚአብሔር ፊት አልኮበለለም። የእግዚአብሔርን ቃል አልናቀም። የእግዚአብሔርን ትእዛዝ አልተጸየፈም። አሁን ይህ ሰው እንዴት ይተኛል? ሂዶ መርከቡን ሞልቶታል። በቃ መርከቡን ሞልቶታል። ምንም እንደሰራ እንኳን ሳይሰማው፣ በእጁ ደም እያለ፣ በሱ ምክንያት የፈሰሰ ስንት እንባ እያለ፣ የሰዎች የድሆች ገንዘብ እሱ ላይ እያለ፣ የሰራተኞቹን ገንዘብ ቀምቶ እየበላ፣ አሁንም ግን እንደ ደህና ሰው የሚኖር በጣም ብዙ ሰው አለ። አሁንም ያን ሁሉ ረስቶ የሚኖር ማለት ነው። የወንድሙን ሚስት ቀምቶ፣ በስልጣን አድልቶ፣ በፍርድ አድልቶ፣ መማለጃ በልቶ፣ ከቤተ እግዚአብሔርም ከሰውም እየቀማ እየሰረቀ እየኖረ፣ አሁንም እንዲሁ ዝም ብሎ ምንም እንዳልሰራ ሰው በደህና የሚወጣ የሚገባ በጣም ተመስገን ብሎ የሚመለስ ሰው አለ። እልል በሉ ሲባል እልል ብሎ የሚመለስ ማለት ነው። ለእኛማ ንስሐ ነው። እንዲህ ላለን ሰዎችማ ማልቀስ ነው። እንዲህ ላለን ሰዎችማ ምህላ ነው ወገኖቼ። እንዲህ ላለን ሰዎችማ ደረት መድቃት ነው። ይህ ምን እልልታ! እንዲህ ላለን ለእኛማ በፊቱ መውደቅ ነው። አብዝተን እየበደልን እኛ እንዴት ያለ መተኛት ነው። ተነስ ነው ያሉት። በኋላ ሰዎችም ራሱ ተንሥእ ወጸውዕ ስመ አምላክከ አሉት። ተነስ የአምላክን ስም ጥራ። ምን በል እስኪ በሉት። ምን በል? መጀመሪያ ምን በል? የአምላክን ስም ከመጥራት በፊት ምን ማለት? ተነስ ነው። ተነስ፣ በንስሐ መነሳት፣ የአምላክን ስም ከመጥራት በፊት፣ ከመቀደስ፣ ከመዘመር፣ ከማቁረብ፣ ከመቁረብ በፊት መነሳት ያስፈልጋል። መነሳት ያስፈልጋል። ለወሬ የምንጓጓውን ያክል ለጸሎት የማንጓጓ፣ የማንሮጥ ሰዎች እኮ ነን እኛ። ወሬ የሚጣፍጠንን የሚያስደስተንን ያክል ቃሉን መስማት የማያስደስተን፣ ቤተ እግዚአብሔር መጥተን እስከምንመለስ ድረስ እንኳን አፋችንን መጠበቅ የማንችል ማለት ነው። እስኪ የሆነ ቀን እንዲያው ዝም ብላችሁ በእቅድ ያዙትና ቤተ እግዚአብሔር ገብቼ እስክወጣ ድረስ ስልክም አላወራም ከሰው ጋር አልነጋገርም በሉ እስኪ፣ ትችላላችሁ? ልፈንዳ የሚል እኮ በጣም ብዙ ሰው ይኖራል። ስለዚህ ቢያንስ እንደው ሐሜቱንም ምኑንም ቀላቅሎ አውርቶ ነው መሄድ የሚፈልገው። የሚያማው ሰው እንኳን የጋራ የሆነ አንዳንድ የማታውቁት ሰው አጠገብ ትቀመጡ የለ፣ የሚያውቀው ሰው አግኝቶ የጋራ ወሬ እንኳን ቢያጣ ሰባኪውን ያማል ወይ ደግሞ ቀዳሹን ያማል። ዛሬ ደግሞ እኒህ ቄሶች አበዙት ብሎ ደግሞ በጋራ እንዲሁ ሊያማ ይችላል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወደውን ሰው ይታገሳል። በእርግጥ ተኝቶም ዝም ይለዋል፣ ግን በኋላ ማለፍ የማይችለው ፈተና ውስጥ ይከተዋል። ያንን ባህሩን መርከቡን ይሄ ማዕበል ወጀቡን ማለፍ አይችልም። በቃ መርከቡ ማሻገር አልችላለ ማለት ነው። በቃ መርከቡ ምንም ማሻገር የሚችል አይደለም። ስለዚህ ተነስቶ የግድ ንስሐ መግባት ጀመረ ማለት ነው። ተናገረ። በዚህ በእኔ ምክንያት ነው ይሄ ሁሉ ነገር፣ በጣም ቢጣል እሱ ነው የሚደርሰው። ተነስቶ ከዚያ በኋላ በእኔ ምክንያት ነው የሆነውና አውጥታችሁ እኔን ጣሉ በቃ። ይህም ትልቅ ነገር ነው። እግዚአብሔር በዮናስ ላይ ያለውን እቅድ በደንብ እዩት። በእውነት ወገኖች፣ እግዚአብሔር በዮናስ ላይ ያለው ትዕግስት ይህን ሁሉ እስኪል ድረስ ታግሶ ከፊቱ የኮበለለውን ዮናስን ተከትሎ እግዚአብሔር ለማዳን ያደረገውን ምሕረቱን ተመልከቱት። አሁን በእውነት ለእኛስ ያደረገውን ምሕረቱን አይታችሁታል? እንዴት ብዙ ነው በእውነት የእግዚአብሔር ትዕግስቱ። ዛሬም እያወቀን በቤቱ ያኖረናል። ዛሬም ቀዳሽ፣ ዛሬም ዘማሪ፣ ዛሬም ሰባኪ፣ ዛሬም ከመድረክ ሳያወርደን እንኖራለን። ዛሬም በማስመሰል ውስጥ እየኖርንም እንደ ክርስቲያን እንድንቆጠር አድርጎናል። ዛሬም ይከተለናል እግዚአብሔር። ዛሬም የለመነውን ይሰማናል። ስለዚህ እግዚአብሔር ትዕግስቱን በደንብ ማየት ያስፈልጋል። በእኛ ላይ ያለው ትዕግስቱ ያለው ምሕረቱ በእውነት ይህ እግዚአብሔር ለወደዳቸው የሚደረግ ነው። ስለሚወደን እኮ ነው የሚያደርግ፣ የሚታገሰን በየጊዜው ስለሚወደን እኮ ነው። ነገስታት ቢሆኑ ሞት ይፈርዱብን ነበር አይደል? ይህንን ሁሉ ኃጢአት አይተው ዶሴያችንን አገላብጠው መቀጣጫ እንዲሆን ይሰቀል ሊሉ ይችሉ ነበር እኮ። እግዚአብሔር ግን እንደዚህ አያደርግም። ይህ ምሕረቱ ነው፣ ትዕግስቱ ነው። የእግዚአብሔር ምሕረት በእኛ ላይ መኖሯ ፍቅሩ እንዳልተለየን የምናውቀው በትዕግስቱ ነው። ዛሬም በቤት ውስጥ ነው የምንኖረው። ትናንት የዋልንበትን ያደርንበትን እኮ እናውቀዋለን። ግን ደግሞ ከዛ ወጣንም እዚህ ደግሞ እንመጣለን። ሁለቱም ላይ ስንኖር እግዚአብሔር የፀሐይን ብርሃን ወደ ምድር ሲልከው ባህሩም ላይ ይወድቃል፣ የፀሐይ ብርሃን የብሱም ላይ ይወድቃል። የፀሐይ ብርሃን ስላረፈበት ውሃው አይነጥፍም፣ የብሱም ባለበት ነው ጸንቶ የሚኖረው። የእግዚአብሔር ትዕግስት የእግዚአብሔር ምሕረትም እንደዚሁ ነው። ሁሉም ላይ ነው የሚያርፈው፣ ጻድቁም ላይ ኃጢአተኛውም ላይ ማለት ነው። እግዚአብሔር ለወደደው ይህንን ያለ እስኪመለስ ድረስ ሰውን ይከተላል እግዚአብሔር እስኪመለሱ ድረስ ዛሬ ያሉበት ቤት ድረስ የሚከተላቸው ሰዎች አሉ። እዛ ግሮሰሪ ውስጥም ሆነው ማለት ነው። ጫት የሚቃምበት ቦታ፣ ስመ እግዚአብሔር የማይጠራበት ቦታም ውስጥ ሆነው ይከተላቸዋል እግዚአብሔር። ግን በጣም የሚገርማችሁ ደግሞ እግዚአብሔር በዮናስ ላይ እንደገና በዚያ በኃጢአተኛው በኮበለለው በዮናስ ላይ አድሮ የሰራው ስራ ነው። በመጨረሻችን ነግሬያችሁ ጨርሳለሁ። መርከብ ላይ የነበሩ ሰዎች አማልክቶቻቸው ብዙ የነበሩ ሰዎች ናቸው። እግዚአብሔርን የማያውቁ ማለት ነው። ተነስቶ ዮናስ በገባው ንስሐ በተናዘዘ ኃጢአቱን በተናዘዘ ጊዜ የፈጣሪውን ስም ሲጠራ ሰሙትና የምዕራፉ መጨረሻ ላይ ምዕራፍ 1 መጨረሻ ላይ የምትመለከቱት ለዮናስ አምላክ ለእግዚአብሔር ሁሉም ምስጋና ሲያቀርቡ ነው። እግዚአብሔር አሸነፈ በመጨረሻ። ክብርና ምስጋና ለእግዚአብሔር ይሁን። እኛ ንስሐ ብንገባ እኮ በእውነት ስንት አሕዛብ ይመለሱ ነበር። አሁን ወንድ ለወንድ ሴት ለሴት የሚጋቡ ሰዎች እንዴት በተመለሱ ነበር። የእኛ ንስሐ መግባት ሌሎችን እንደሚያድናቸው አታውቁም። ከሃይማኖት የሚወጣው ከቤተ ክርስቲያን የሚያፈነግጠው በዛ ብላችሁ ትጨነቁ ይሆናል። በእውነት ወገኖች በተለያዩ መድረኮች ስትመለከቱ፣ ሚዲያዎችን ስትመለከቱ ከሃይማኖት የወጣው ከእግዚአብሔር የተለየው የኮበለለው በዛ ብላችሁ ትጨነቁ ይሆናል። ዓርብ ረቡዕ ስጋ ቤት ላይ ሄዶ የሚሰለፈው ሰው በዛ፣ መጠጥ ቤቱ፣ ጭፈራ ቤቱ፣ ራቁት ቤቱ በዛ ብላችሁ ትጨነቁ ይሆናል። ትውልዱ ተበላሸ ብላችሁ ታዝኖ ይሆናል። ግድ የላችሁም። እኛ ብንመለስ እግዚአብሔር ያንን ይመልሰዋል። እኛ ከተመለስን እኮ እግዚአብሔር ሌላውን ይመልሰዋል። የዮናስ መመለስ አይደል እንዴ ያን ሁሉ መርከብ ውስጥ የነበረውን ሕዝብ የመለሰው? በመጨረሻ እኮ የዮናስ አምላክ እግዚአብሔር ከሁሉም አፍ ምስጋና ሰማ፣ ከሁሉም አንደበት ምስጋናን ተቀበለ። ሁሉም ለእግዚአብሔር መስዋዕት አቀረቡ ነው የሚለው መጽሐፍ። ሁሉም ለእግዚአብሔር መስዋዕት አቀረቡ። ከዚህ በላይ ምን ደስ የሚያሰኝ ነገር አለ? በእውነት የዮናስ መኮብለል እግዚአብሔር በዮናስ ላይ ያደረገው ምሕረት ያደረገው ትዕግስት ሌሎችን ገዛበት፣ ሌሎችን የመልሳቸው እሱ ነው። እግዚአብሔር ለዮናስ ሌላ መንገድ አዘጋጀ፣ ሕዝቡን ደግሞ በሌላ መንገድ አዳነ። እዚያ መርከብ ውስጥ የጠፉ ነፍሳት ስለነበሩ ነው ዮናስ የሄደው። አላወቀውም። እሱ ኮብልሎ ነው የሄደው፣ ግን ኃጢአተኛውን እሱን ተጠቅሞ እግዚአብሔር አመጣው።
እግዚአብሔር እኮ አንዳንድ ጊዜ ጻድቅ እንደማይፈልግ ታውቃላችሁ። እኛን ኃጢአተኞችን አናውቀውም እንዴ? እሱ ነው የሚያስተምር አትበሉ። በእውነት ወገኖች፣ ከእግዚአብሔር ፊት የኮበለለው ዮናስ ያዳናቸው ሰዎች በጣም ብዙ ናቸው። አትናቁ። በእውቀት ከእናንተ የሚያንሱ ሰዎችም ሊሆኑ ይችላሉ። እግዚአብሔር በእነሱ በኩል ሊጠቅማችሁ ከፈለገ ተጠቀሙ፣ ግድ የለም። በጣታችሁ የምታነሷት መድኃኒት አይደለች እንዴ መላ ሰውነታችሁ የምታድነው? መድኃኒት እኮ ትንሽ ነው ምንጊዜም። ምናልባትም በጣታችሁ ጭፍልቅ ብታደርጉት ልታጠፉት የምትችሉ ነው አይደል? ሊሟሟ የሚችል፣ ፍርክስክስ ብሎ ሊወድቅ የሚችል ነገር አይደል? መድኃኒት ትንሽ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ዓለምን የሚያድነው በእንደዚህ አይነት ደካማ ሰዎች ነው። የእኛን ድካም አይታችሁ አትሰናከሉ። ደካማ መሪዎች፣ ደካማ አስተማሪዎችን አስነስቶ እግዚአብሔር ያዳናቸው ሰዎች በጣም ብዙ ናቸው። ሆኖም ግን ከኃጢአታቸው የማይመለሱ ግን አይደሉም። እነሱም ቢሆኑ ኃጢአት ኖሮባቸው ንስሐ የማይገቡ አይደሉም። ንስሐ የሚገቡ ናቸው። ግን ደግሞ ደካሞች ናቸው። የሚስቱ የሚሳሳቱ ማለት ነው። በእነሱም ይሰራል እግዚአብሔር። እግዚአብሔር የወደደውን ሰው ከገባበት ገብቶ ለማውጣት እንዲህም ያደርጋል። እግዚአብሔር ለወደደው ሰው ሐዋርያ ነው የሚልክለት። እግዚአብሔር ለወደደው ሰው ቃሉን ነው የሚልክለት። እግዚአብሔር ለወደደው ሰው ፈተና ነው የሚያመጣበት፣ መውጫ መንገድ እንዲኖረው። በቃ በተከበበ ጊዜ መውጫው ብቸኛው መንገድ እግዚአብሔር ብቻ ይሆናል ማለት ነው። ጸሎት ብቻ ይሆናል ማለት ነው። ዮናስ ከዚያ በኋላ ነው መጸለይ የቻለው። በቃ ነቃ፣ እንደ ነቃ ነው የቀረው። ከዚያ በኋላ ምዕራፍ 2 ላይ ስትገቡ ዮናስ ጸሎት ጀምሯል። መርከብ ላይ ሆኖ ያልጸለየውን በገንዘቡ መጓዝ በሚችልበት ሰዓት፣ ከውሃው ላይ መንሳፈፍ በሚችልበት ሰዓት ያላሰበውን እግዚአብሔርን ውሃ ውስጥ ከሰጠመ በኋላ ግን መጸለይ ጀመረ። በተራሮች ስር በተሰነቀረ ጊዜ፣ በውሃ ውስጥ ያለው ቅጠሉ ሳሩ ሁሉ በላዩ ላይ በተጠመጠመበት ጊዜ፣ ማዕበልና ሞገዱ በላዩ ላይ በተገለባበጠበት ጊዜ፣ የሚውጥ ዓሣ እግዚአብሔር ባሰናዳለት ጊዜ ዮናስ እግዚአብሔርን ማሰብ ጀመረ። ከዛ በፊት ያላሰበውን እግዚአብሔርን በምቾቱ ጊዜ ያላሰበውን ጸሎት መጸለይ እንደነቃ ነው የቀረው። እንድትነቁ ነው ፈተና የመጣው። አሁን ይሄ ያለው የቤተ ክርስቲያን ፈተና በጠቅላላው ለጸኑት የሰማዕትነት ጊዜ ነው። ለሰማዕትነት እየተመረጡ እየሄዱ ነው። ላልጸኑት ደግሞ አስተማሪ ነው። እንደ ነቃን እንድንቀር ነው። ግን ብዙዎቻችን ዛሬም አልነቃንም። የሚያሳዝነው እሱ ነው። እንደ ነቃ ቀረ ዮናስ። ከዚያ በኋላ ጸራኅኩ በምንዳቤ አለ፣ በተጨነቅኩ ጊዜ እግዚአብሔርን ጠራሁት። ወሰምዓኒ በውስተ ከርሠ ሲኦል፣ በጥልቁ ውስጥም ሆኜ የለመንኩትን ልመና ሰማኝ። ወገደፈኒ ውስተ ማዕምቀ ልበ ባሕር፣ በጥልቁ ውስጥ ጣለኝ እያለ ዮናስ ይጸልያል። ከዚያ በኋላ እንደ ነቃ ነው የቀረው። የዛሬ ዓመት በህብረት አለቀስን፣ በህብረት በጋራ ጥቁር ለበስን። ጥቁሩን ካወለቅን በኋላ ሁሉን ረሳንና ወደ ተግባራችን ተመለስን። የሚዘፍን ወደ ዘፈኑ፣ የሚጨፍር ወደ ጭፈራው፣ ያለ ልክ የሚበላ የሚጠጣው አሁን ወደዛው እንዳለ ተመለሰ። ሆዳም ወደ ሆዱ ተመለሰ። በወቅቱ ግን ገዳም ምንገባ መስለን ነበር ሁላችን። ግን አሁን ያ ሀሳብ የለም። ሁላችንን ያስለቀሰን ዘመን ያለፈ ይመስል ሁላችንም ተውነው። ዮናስ ግን እንደነቃ ነው የቀረው። ብልህ ሰው በዚህ ሰዓት እንደነቃ ነው የሚቀረው። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።